በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘላለም ዙፋን በክብርና በጌትነት በታላቅነትና በብርታት በችሎትና በኃይል ከፍ ብሎ ከብሮና ገኖ የሚኖር የሁሉ ገዢና የሁሉ ባለቤት ከሱ እውቅና ውጪ የሚሆን የሆነ ሊሆን የሚችል የሌለ ፈቃዱን ሐሳቡን ያለ ከልካይ መፈጸም የሚችል እሱ ይሁን ካለ አይሁን የሚል የሌለ እሱ አይሆንም ካለ ይሆናል ብሎ የሚነሳ የሌለ ሁሉን የሚችል ፍቅርና ምሕረት ርኅራሄና ቸርነት የተመላ የሰማይ አምላክ የዘላለም ጌታ እግዚአብሔር በነገር ሁሉ ስሙ የተመሰገነ ይሁን። ስለ ታላቅነቱ ስለ ኃይሉ ገደብ የለውም። ተራሮችን በሚዛን የመዘነ ውሆችን በእፍኙ የሰፈረ ኃያላን የተባሉ የምድር ኃያላን ሁሉ ብርቱዎች የተባሉ ሁሉ በፊቱ በሚዛን ላይ እንዳለ ትንሽ ትቢያ በገንቦ ውስጥ እንዳለ የውሃ ጠብታ የሆኑ እሱ ግን ኃይሉና ችሎታው ትልቅነቱና ብርታቱ የማይለካ የማይገመት እግዚአብሔር ከዘላለም እስከ ዘላለም ከፍ ያለ ክብር ያለው እግዚአብሔር ስሙ የተመሰገነ ይሁን። በኢየሱስ ክርስቶስ በጌታችን ስም በያላችሁበት የእግዚአብሔር ሰላም ይብዛላችሁ እላለሁ። ዛሬ የሚኖረኝ መልእክት በዚህ የሚቀጥል ክርስቲያናዊ ሕይወት በሚል ሁለተኛ ጴጥሮስ ምዕራፍ 1 ከ4 እስከ 9ን አንስተን ነበር። ሁለተኛ ጴጥሮስ ምዕራፍ 1 ከ4 እስከ 9 የመንፈሳዊ እድገታችሁ እንዲቀጥል ብሎ ቅዱስ ጴጥሮስ ሲናገር የሚጨምር ነው። መጀመሪያ ሕይወታችን ከዚህ ዓለም ጥፋት በክርስቶስ ኢየሱስ የማዳን ስራ ካመለጠ ከወጣን በኋላ ከዛ በኋላ ግን ይሄ ነገር እንዲቀጥልን ትጋትን ማሳየት፣ እምነትን፣ በጎነትን መጨመር፣ እውቀትን፣ ራስ መግዛት፣ ራስን በመግዛት መጽናት፣ በመጽናት እግዚአብሔር መምሰል እያለ ጨምሩ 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 ነው የሚለው። ስለዚህ ምክንያቱም እየጨመረ የሚሄድ ክርስትና ነው አደገ የሚባለው። ለምሳሌ አንድ ዛፍ አደገ የምንለው ምን ስለሆነ ነው? አረንጓዴ ስለሆነ ለምለም ስለሆነ አይደለም። ቁመቱ እየጨመረ ጎኑ እየሰፋ ቅርንጫፉ እየጨመረ ሲሄድ ነው እንጂ ዝም ብሎ አረንጓዴ ሆኖ ስላለ አድጓል አንልም። ስለዚህ በዚህ በአገራችን ከምግብ ማጣት የተነሳ የሚመጣ አንድ ችግር አለ፣ መቀንጨር የሚባል። ልጁ እኮ ጤነኛ ነው፣ ወይም ደግሞ ልጁ እንደ ኩዮቹ ማነው እንደ ሰው ይወጣ፣ ግን እንደ ኩዮቹ አያድግም፣ ሰውነቱ አይጨምርም፣ እግሩ ቢያድግም ስልል ያለ ይሆናል። መቀንጨር፣ ቅንጭር ያለ። ስለዚህ የቀነጨረ ክርስትና መሆን አይደለም፣ የሚጨምር መሆን አለበት። ክርስትናችን ቀንጭሯል ወይንስ እያደገ ነው? ወገኖች ይሄን ነው የምጠይቀው። ቀንጭሯል ወይስ እያደገ ነው? ይሄንን መጠየቅ አለብን። ሰው አይሞትም፣ ግን እድገቱ ጤና አይደለም። ለመነሻ የሚሆነንም ማነሳው አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 5 ነው። የዛሬው ደግሞ እድገታችን እንዲጨምር ክርስቲያናዊ ሕይወታችን እንዲቀጥል ደግሞ አስፈላጊ ከሆኑት ነገሮች አንዱ የእግዚአብሔር ቃል መመገብ ነው። ስለዚህ የእግዚአብሔርን ቃል ዘወትር ተመገቡ። የእግዚአብሔር ቃል ዘወትር ተመገቡ። አሁን ያልነው ልጁ የቀነጨረው ምግብ እንደሚገባ ስላላገኘ ነው። ምናልባት የሆነ የሆነ ነገር ሊያገኝ ይችላል ረሃቡን ለማስታገስ፣ ግን ጤናማ የሆነ እድገትና በሽታን የመቋቋም ኃይል እንዲኖረው ግን የሚያስችል የለውም። ስለዚህ ያ ደግሞ የሚገርማችሁ መቀንጨር አንዴ በልጅነቱ ከምግብ ማጣት የተነሳ መቀንጨር የገጠመው ልጅ በቃ ከዛ በኋላ የእድሜ ዘመን ችግር ነው የሚሆነው። ስለዚህ በክርስትና ሕይወታችንም ተገቢውን ምግብ ካላገኘን የሚያመጣው ተጽዕኖ ዘለቄታ ያለው ወይ ደግሞ ለረጅም ጊዜያት ክርስትናችንን የሚፈትን ይሆናል። ስለዚህ ያ እንዳይሆን የእግዚአብሔርን ቃል ዘወትር መመገብ ነው። የቁርስ ሰዓት፣ የምሳ ሰዓት፣ የራት ሰዓት እንደማናልፍ፣ እንደውም አንዳንዴ ዛሬ ራብ አለኝ ብለን የሆነ መጨመሪያ break ሰዓት አይደለም የረፍት ሰዓት ሻይ ሰዓት ጠብቀን መስሪያ ቤት ከሆነ በመንገድ ላይ ሲራብኝ ብለን የሆነ ነገር ጨመር እናደርጋለን። መክሰስ ብለን እንጨምራለን። Snack ብለን እንጨምራለን። እንደዚህ ለስጋችን ተግተን የስጋችንን የረሃብ ስሜት ጉድለት ካዳመጥን የመንፈሳዊ ሕይወታችንን ረሃብ ማዳመጥ መስማት እንዴት አንችልም? ምክንያቱም ስጋ ቢበረታ ነፍስን ይዞ ነው ሲኦል የሚገባው።
ነፍስ ግን ብትበረታ ስጋን ይዛ ነው የእግዚአብሔር መንግስት የምትደርሰው። እና አንድ ሰው ተጠይቀው አንድ አባት ምን አሉ? አንድ ሰው ተነሳና አባ ከመንፈስና ከስጋ ብርቱ ማን ነው አላቸው አሉ። ከመንፈስና ከስጋ ብርቱ ማን ነው ሲላቸው ልጄ እንደመገብከው ነው አሉት። ስለዚህ መንፈሱን አስርቦ ስጋውን የሚያጠግብ ሰው ምን ሊከሰት እንደሚችል ገምቱት። ስለዚህ ለስጋ ነገራችን እንደምንበረታ ለመንፈሳዊ ነገራችን ነው። ስለዚህ እዚህ አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 5 ላይ፣ አንደኛ ጴጥሮስ 2 ከ1 እስከ 5 ላይ ምን ይላል? እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። እንግዲህ አንዱ ተመልከቱ፣ ክፋት፣ ተንኮል፣ ግብዝነት፣ ቅናት፣ ሐሜት እነኚህ መወገድ አለባቸው። አንድ ሰው ክርስቲያናዊ ሕይወቱ እያደገ መሆኑ የምናውቀው ከሕይወቱ የሚወገድ ነገር አለ፣ የሚወገድ ነገር አለ። ስለዚህ ዛሬም ቅናት ካለብን፣ ዛሬም ግብዝነት ካለብን፣ ዛሬም ተንኮል ካለብን፣ ዛሬም አሜት ካለብን፣ ዛሬም በቃ ኃጢአት ይህ ካለብን አልተወለድንም። ምክንያቱም ከተወለዱ በኋላ ነው ማደግ ያለ። ስለዚህ ወደ ክርስቶስ ወደ አዲሱ መንግስት ወደ ዘላለማዊ መንግስት አልገባንም፣ አልተወለድንም ማለት። ስለዚህ ከተወለዳችሁ ግን እነኚህ ነገር ታስወግዳላችሁ። ጳውሎስ እንዳለው ልጅ እንዳለው የልጅነቴን ጠባይ ሽሬያለሁ ነው ያለው። ስለዚህ ትታችሁ ከዛስ ጌታ ቸር መሆኑን ቀምሳችሁ ለመዳን ታድጉ ዘንድ ነው የሚለው። ታድጉ ዘንድ የእግዚአብሔር ቃል ወተት ተመኙ ነው የሚለው። ተመልከቱ። ምክንያቱም ለማደግ የእግዚአብሔር ቃል አንድ ሰው ለማደግ ምግብ ማግኘት አለበት። ስለዚህ የእግዚአብሔርን ቃል ነው ደግሞ ወተት ይለዋል። ወተት ምንድነው? ተፈጥሮ የወተት ባህሪ ማለት ነው። የወተት ባህሪ ምንድነው? ለሕፃንም፣ ለወጣትም፣ ለጎልማሳም፣ ለሽማግሌም ለሁሉም ይሆናል። ስለዚህ የእግዚአብሔር ቃል በሁሉም አቅጣጫ ያስፈልገናል ማለት ነው። የእግዚአብሔር ቃል በመንፈሳዊም በስጋ ሕይወትም even በስጋ ሕይወት እንኳን ለመኖር ወሳኝ ነው። እንዴት በስጋ ሕይወት ልትዩ ትችላላችሁ? ለምን በስጋ ሕይወት ማለት ሰዎች እኮ በስጋ ነገራቸው ተሞልቶላቸው ደስተኛ አይደሉም። በስጋ ለፍታችሁ ደክማችሁ አንድ ደረጃ ደርሳችሁ እንኳን በዚያ እንኳን ደስ እንድትሰኙ መንፈሳችሁ በእግዚአብሔር ቃል መሞላት አለበት። ለምን? የደስታ ምንጭ ጥልቅ ነው። ሰዎች ደስታን ሊያመጡ ይፈልጋሉ። ደስታ ከውጪ ወደ ውስጥ የሚገባ አይደለም። ደስታና ሰላም ከውስጥ ወደ ውጭ የሚፈስ ነው። ለዚህ ነው ሰዎች ይጠጣሉ፣ ግን ደስታ አያገኙ። ቅጽበት ነው ስጋቸው እንጂ መንፈሳቸው አይደሰትም። ስለዚህ በስጋ እንኳን ባገኘ ነገር ስኬታማ በሆንበት ጉዳይ ተደስቶ ለመኖር መንፈሳዊ ሕይወታችን ወሳኝ ነው። ለዚህ ደግሞ የእግዚአብሔር ቃል ያስፈልጋል። ክርስቲያናዊ ሕይወታችን ጠንካራ፣ ውጤታማ እንዲሆን እንዳንሸነፍ፣ ለጠላት እንዳንገኝ ያስፈልገናል። ጌታ እኮ ለዚህ ነው ማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ፣ ማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ምን አለ? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። በእግዚአብሔር ቃል ነው ሰው የሚኖረው። አያችሁ እንግዲህ ለመኖር ጥያቄ እኮ የተነሳው ይሄን ድንጋይ ዳቦ አድርገህ ብላ ነው፣ ለስጋ ነው የተባለው። ግን ለስጋ ከመኖር ከእግዚአብሔር አፍ በሚወጣው ቃል ነው ሰው የሚኖረው፣ በዳቦ አይደለም። Major ኡ ዋናው የእግዚአብሔር ቃል ነው። ሁለተኛው minor ኡ እንጀራ ነው ማለት ነው። ስለዚህ ሰዎች ኑሯቸው ሙልት ብሎላቸው ግን ጨው እንዳጣ መልካም ሆኖ እንደተሰራ ወጥ ነገራቸው አይጣፍጥላቸው። ምንድን ነው ምን የጎደለኛል ይላሉ። የእግዚአብሔር ነገር ውስጣችን ሲጎድል። ስለዚህ ይሄ ያስፈልጋል። በዋናነት እነ ጴጥሮስ እኮ ጌታ ኢየሱስ ስለ ቅዱስ ቁርባን ባስተማረበት ወቅት ምዕራፍ 6 ዮሐንስ ወንጌል ላይ፣ ዮሐንስ ወንጌል ምዕራፍ 6 ላይ ስለ ያ ሁሉ ሰው ጌታን በእግር በእጅ ተከታትሎ አገኘውና ከዛ በኋላ ያው ስጋዬን ብሉ ደሜን ጠጡ አላቸው። የህይወት ጉዳይ ነው፣ የውሳኔ ጉዳይ ነው። ሰዎች በህይወት መወሰን ይቸግራቸዋል። እግዚአብሔር ቃል ግን ትወስናለህ። ዝም ብለህ ሳትወስን ተቀላቅለህ አትሄድም። ወስኑ ሲላቸው ሁሉ ተመለሰ። በትራንስፖርት ገንዘብ ከፍለው ተከትለውት፣ አዎ ተአምራት ለማየት የተከተሉት ለመብላት የተከተሉት። ሕይወት ወስኑ ሲላቸው ተመለሱ። እነ ጴጥሮስ እናንተ መሄድ ትፈልጋላችሁ ሲላቸው ምን አሉ? ዮሐንስ 6:68 ላይ ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ። አያችሁት? አንተ ጋር ያየነው ተአምር አይደለም። አንተ ጋር የሳበን ሌላ ሆድ ነገር አይደለም። አሳና እንጀራ አይደለም። የሳበን የዘላለም የሕይወት ቃል ነው አለ። ወገኖቼ አንዳንድ ሰው እኔ ኃጢአተኛ አይደለሁም፣ ኃጢአት አልሰራም፣ እኔ ደግ ሰው ነኝ፣ መልካም ነኝ፣ ክፉ ነገር የለኝም ይላሉ። ግን ሰላም የለኝም ምንድን ነው ይላሉ። ስራ አይባረክም ይላሉ። በነገራችን ላይ መጽሐፉ ሮሜ 3:23 ምንድን ነው የሚለው? ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል፣ አንድስ እንኳን ጻድቅ የለም። ማወቅ የሚገባው አንድ ሰው በኢየሱስ ክርስቶስ የመስቀል ላይ ስራ ካላመነ፣ የዘላለም ሕይወትን ካላገኘ፣ አዳኜ መድኃኒቴ ቤዛዬ ኢየሱስ ክርስቶስ ነው፣ በእርሱ የዘላለም ሕይወት አግኝቻለሁ፣ ኃጢአቴ በደሙ ተሰርየዋል፣ ስሜ በሕይወት መዝገብ ተጽፏል፣ መንፈስ ቅዱስ በእኔ ውስጥ አለ፣ እኔ የእግዚአብሔር መንግስት ወራሽ ነኝ ብሎ ካላመነ ኃጢአተኛ ብቻ አይደለም፣ የኢየሱስ ክርስቶስም ጠላት ነው። እኔ አይደለም ያልኩት መጽሐፉ ነው የሚለው። ማቴዎስ 12:30 ማቴዎስ 12:30 ይላል ጌታ ኢየሱስ ምን አለ? ለስም አጠራሩ ክብር ይሁንና ከኔ ጋር ያልሆነ ይቃወመኛል። ስለዚህ ኢየሱስን ያላመነ የኢየሱስ ጠላት ነው። እኔ አይደለም ያልኩት መጽሐፉ ነው ያለው። ስለዚህ ወሳኙ ኃጢአት የለም እኔ እንደ ሰው ክፉ አይደለሁም ምናምን የሚለው ብቻ ሳይሆን ያው እሱ እንደማይሰራ ነግሬያችኋለሁ። አሁን ከኃጢአት መራቅ ብቻ በራሱ በቂ አይደለም። ለምሳሌ መዝሙር 1 ከ1 እስከ 3 ላይ መዝሙር ምዕራፍ 1 ከ1 እስከ 3 ላይ ምስጉን ነው በክፉዎች መንገድ ያልሄደ በዋዘኞች ወንበር ያልተቀመጠ ምናምን ይልና፣ ይቅርታ ለማሳጠር ብዬ ነው ምናምን አይባልም ይልና ከዛ በኋላ ግን አሁን ይሄ ሰው ኃጢአት አይሰራም። ተመልከቱ፣ ኃጢአት አይሰራም ማለት ነው። ከአመፀኞች ጋር አይተባበርም ማለት ነው። ከዛ በኋላ ነገር ግን ብሎ ይጀምራል። ከዛ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ቀንና ሌሊትም ቃሉን ነገር ያሰላስላል። ስለዚህም እሱ በወንዝ ዳር እንደተተከለች ፍሬዋንም ያለማቋረጥ እንደምትሰጥ ዛፍ ይሆናል፣ ስራውም ይባረክለታል ይላል። ስለዚህ እኔ ክፉ ስራ አልሰራም ብቻ ማለትም አያስኬድም። ነገር ግን ብሎ በእግዚአብሔር ሕግ መደሰት እንዳለ ይነግረናል ማለት ነው። ስለዚህ የእግዚአብሔርን ቃል ማሰብ ማሰላሰል ነው። ችግሮችን ስናሰላስል፣ ችግሮችን ስናስባቸው ጭንቀት ይፈጥራሉ። የእግዚአብሔርን ቃል ስናሰላስል፣ የእግዚአብሔርን ቃል ስናስብ ደግሞ meditation የምንለው ነው። በቃ ኃይል ጉልበት ይሆንልናል። ለምሳሌ ብዙ እዛ ላይ ባልሄድም በእግዚአብሔር ቃል ላይ ሎጎስ እና ሬማ ይላሉ መንፈሳዊ ሰዎች። እና ሎጎስ ጥሬ ቃሉ ነው። ሬማ ደግሞ ለኛ እግዚአብሔር የሚልከው በማሰላሰል ውስጥ የሚልክልን መገለጥ ነው። መገለጣችን ግን ተረዳው የምንለው ነገር ግን ከመሰረታዊ ከመጽሐፍ ቅዱስ ጋር ግን አይጋጭም። ይሄ መታወቅ አለበት። ስለዚህ እግዚአብሔር ለእኔ የሚልከው ከቃሉ ውስጥ የምረዳው በማሰላሰል በማስተዋል የምረዳው የለኔ የሚሆን መልእክት አገኛለሁ። መጽሐፍ ቅዱስ ላይ በአሞጽ 8:11 ላይ አሞጽ 8:11 የእግዚአብሔር ቃል ረሃብ ይመጣል ይላል። የእግዚአብሔር ቃል ረሃብ ይመጣል። እኔ ይህን ክፍል ሳነብ ቆይ ወደፊት ምናልባት ያው የእግዚአብሔር ቃል ረሃብ ይመጣበት በየሂደት ሰይጣን እየሰራ ነው ያለው። የእግዚአብሔር ቃል መጽሐፍ ቅዱስ ዛሬ ድሮ እንደ ልብ የምናገኘው hard cover ኡ ማለት ነው። እንደ ልብ የምናገኘው ዛሬ እየጠፋ እየጠፋ ነው። ሁሌ ይታተማል። የት እንደሚገባ የሰማይ አምላክ እግዚአብሔር ይወቅ። ድሮ በነፃ ይታደል የነበረው ዛሬ ዋጋው ላይ ነግሷል። እግዚአብሔር ታላቅ ነው፣ ጣልቃ ይግባ። ስለዚህ እነኚህ ነገሮች በየጊዜውና በየሰዓቱ ወዴት ነው የሚያመራው የሚል ጥያቄ ያለኝ፣ እሱም ራሱን የቻለ ነው። ከዚህ ቀደም አንስቻለሁ፣ አስታውሳለሁ። እነኚህ application ላይ የምንጠቀማቸው hard cover ሁላችን ይኑረን በቋሚነት ከእጃችን የማይወጣ። አንዳንድ ሰዎች ለሰው አውሰን ከዛ በኋላ የማያምኑ ሰዎች እንደው የእናንተን እምነት ክርስትና ልናነብ ልንከተል ፈልገናል ብለው መጽሐፍ ቅዱስ ወስደው አልመለሱልንም ይላሉ። ምክንያቱም በዓላማ እንዲህ የማድረግ ስራም ስላለ ከእጃችን እንዲወጣ ስለሚደረግ ስናውስም ምንም ስንል ትርፍ ሊኖረን ይገባል። እጃችን መኖር አለበት። ይሄ ኦንላይን ላይ ያላቸው application ከኢንተርኔት ላይ የምናወርደው እሱ ራሱ ጥያቄ አለው። ከዚህ ወደዛ አልገባም። ምክንያቱም የአመፅ አሰራር ሰዎች ወይም ደግሞ ግብረ ሰዶማውያን ጭምር የዛ company ባለቤት በመሆን፣ ባለፈው ስለ NIV አንስቻለሁ። ግብረ ሰዶምን የሚያበረታታና ቀድሞ የነበሩትን ቃሎች እየተለወጠ፣ ለምን update ስታደርገው update የምታደርጉበት ሁኔታ ምን እንደማስገባ ስለማናውቅ ሁልጊዜ ለ emergency፣ ለድንገተኛ ካልሆነ መጠቀም ያለብን hard cover ነው። ከእጃችን መኖር የለበትም። ቢያንስ ሁለትና ሶስት በተለያየ አይነት ትርጉም ከቤታችን መጥፋት የለም። በቋሚነት ለእኛም በልጆቻችን ቁጥር ልክ መኖር አለበት። የእግዚአብሔር ጸጋ ይብዛልን። ስለዚህ የእግዚአብሔር ቃል ረሃብ ይመጣል ሲል ወደፊት ነበረ ማስበው ማለት ነው። ግን ዛሬ እንደመጣ አስተዋልኩኝ። እንዴት ብትሉኝ እስቲ የመንፈሳዊ ቻነሎችን ወይም ደግሞ የእግዚአብሔር ቃል የእግዚአብሔር ነገር ይተላለፍባቸዋል የሚባሉትን ቻነሎች ተመልከቱ። ሁሉ ጋር ተአምራት፣ ትንቢት፣ ድንቅ ነገር ብቻ ነው። ሙሉ ቀን እኔ አለመሰልቸቱ የእግዚአብሔር ቃል የሚሰበክባቸው፣ ቃሉ በእውነት የሚነገርባቸው ምን አይነት እንደው አሁን የ denomination ወይም የሃይማኖት የአብያተ ክርስቲያናት ክፍፍልን ትተን እንዲህ ዝም ብለን እንመልከት። የት ነው ያለው የእግዚአብሔር ቃል በጥራት ወንጌል በንጽህና ያለማቋረጥ የሚሰበክባቸው? ድንቅና ተአምራት አያስፈልጉም እያልኩ አይደለም። ነገር ግን የእግዚአብሔር ቃልን መሰረት ያላደረገ ከሆነ ግን አንድ አገልጋይ ነኝ፣ ነቢይ ነኝ የሚል፣ ተአምራት አድራጊ ነኝ የሚል፣ ነገር ግን የእግዚአብሔርን ቃል በሙላት ህዝቡን ሳያስታጥቅ የሚያደርግ ከሆነ ህዝቡን በረሃብ እየገደለው ነው። ለምን? ያው ተአምራቱና ትንቢቱ ከየት እንደመጣ ሊመረምር የሚችለው በቃሉ የተነሳ ነው። አያችሁ፣ ሰይጣን መመርመሪያውን ያሳጣህና ከዛ በኋላ ሁሉንም ታደንቃለህ። ተአምር ለማድረግ አጋንንቱ ተአምር ያደርጋል። ዛሬ እና የለም እንዴ ወንድምህ እህትሽ አስደርጋብሻለች ተብሎ ሲባል ሃሌሉያ እያለ ይዘላል። መጽሐፍ ቅዱስ እግዚአብሔር ለሰላም ጠርቶናል ይላል። የእግዚአብሔር ቃል ካወቅ እንዴ ይሄማ ልክ አይደለም ትላለህ። የእግዚአብሔር ቃል ካወቅ እንዴማ ልክ አይደለም። ምክንያቱም ደግሞ ጠላታችሁ ስጋና ደም አይደለም ይለናል። ስለዚህ ሄደህ ከጎረቤት ጋር አትጣላም። ስለዚህ ሰይጣን አሁን ረሃቡ አልተሰማንም እንጂ አንዳንዴ እንዲህ እንል የለም ምግብ እኮ አልበላሁም ግን ዛሬ አልታወቀኝም እንላለን። ስለዚህ የእግዚአብሔር ቃል ረሃብ አልታወቀንም እንጂ እየገባ ነው። ተጠንቀቁ። መሰረታዊ የሆነ የእግዚአብሔር ቃል ትምህርት ከሌለ በድንቅና በተአምራት ላይ ብቻ ተንጠልጥላችሁ የምትሄዱ ከሆናችሁ አደጋ ነው። የሆነ ቦታ ላይ ትወድቃለህ። ሰይጣን ያውቃል። ከቃሉ አስርቦ ወደ ፈለገው መንገድ ሊመራ ይችላል። ተጠንቀቅ። ለሁሉም ነገር የእግዚአብሔር ቃል መመዘኛ ነው። ሚዛኑን ካጣ አለቀልህ። ይሄ በዜና ላይ ሚዲያ ላይ ታች ከሆነ fact check የሚባሉ አሉ። የተወሰኑ መንግስትም fact check አለው። አንዳንድ ግለሰብ ጋዜጠኞችም fact check አላቸው። ሐሰተኛ fake news ን የሚያጋልጡበት check ሲደረግ ውሸት መሆኑ ታያላችሁ። ወይ ደግሞ እንደገና በ Photoshop የተቀናበረ እንትን አይተን እኛ ጋር Photoshop አቀናብረን እንደዚህ እንደዚህ ነው ብንል ሰው በቃ አይቶ አምኖ ነው የሚሄደው። መቼ የኛ ህዝብ ይሄ ነው። ብዙ ጊዜ ሰዎች ችግራችን እንዴት ነው ምንድን ነው አንልም። ግን አለ ሶፍትዌር አለ። ያ ፎቶ genuine ነው ወይ አይደለም ወይ የተቀናበረ ነው የሚል check ማድረግ ያለ። ስለዚህ Photoshop የሆነ ትምህርት እንዳይመጣ፣ Photoshop የሆነ ተአምር እንዳይኖር፣ ተቀነባብሮልህ በኢየሱስም ስለመጣልህ እንዳትል fact check አለ። ያም መጽሐፍ ቅዱስ ይባላል። Fact check software አለ። ያም ምንድነው? መጽሐፍ ቅዱስ ይባላል። ስለዚህ ሁሉንም ነገር በመጽሐፍ ቅዱስ መነጽር ውስጥ መታየት መቻል አለ። የምታምኑትን ሁሉ የትኛውም ድርጅት ይሁን የትኛውም አይነት የሃይማኖት አስተማሪ ይሁን ቅዱስ ጳውሎስ ብሏል ገላትያ መልእክት ምዕራፍ 1 ላይ፣ ገላትያ ምዕራፍ 1 እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብክ ቢኖር ለምን መልአክ አይሆንም አለ፣ የተረገመ ይሆናል። ስለዚህ የትም ትምህርት ይሁን ማንም ያስተምረው ይሄ ትልቁ መጽሐፍ ቅዱስ፣ ከመጽሐፍ ቅዱስ በላይ ይበልጥ የለም። ሌሎች መጽሐፍት ሊኖሩ ይችላል። አዋልድ ይባላል፣ ልጆች ናቸው። አባትየው ነው መጽሐፍ ቅዱስ የደገፈው ልክ ነው። መጽሐፍ ቅዱስን ያልደገፈ ልክ አይደለም። ስለዚህ መመዘኛው መጽሐፍ ቅዱስ ነው። ለምን ቢሊዮን መጽሐፍት አይመጡም? ለምን የተለያዩ መጽሐፍት አይደረደሩም? ከመጽሐፍ ቅዱስ ሐሳብ ጋር ከተጋጩ በሙሉ ትልቅ X ነው የሚሰጣቸው። ስለዚህ የእግዚአብሔር ቃል እንዳልኩት ነው። Fact check ኣችን Fact software ኣችን መጽሐፍ ቅዱስ ነው። ኢየሱስ ክርስቶስ ለስሙ ክብር ይሁን ሐዋርያቱን በ3 ዓመት ከ3 ወር እንደዚህ ሲያገለግላቸው ተአምራትና ድንቅ ከሆነው ነገር ይልቅ በእግዚአብሔር ቃል ላይ ነው የመሰረታቸው። በቃሉ ላይ የተመሰረተ ሰው ከዛ እንደምናያቸው ነው። ሕይወታቸው፣ ጥላቸው ጭምር ልብሳቸው ጭምር ተአምር ይሰራ ነበር። እግዚአብሔር የተመሰገነ ይሁን። ቅዱስ ዳዊት መዝሙር 118 ላይ፣ መዝሙር 118 ከመዝሙራት ረጅሙ ክፍል ይሄ ነው። 176 ቁጥሮች አሉት። እንደው በራሴ እኔ ዝም ብዬ ለመቁጠር ሞከርኩ። በዚህ መዝሙር 118 ላይ ብቻ 160 ጊዜ በላይ፣ 160 ጊዜ በላይ በሚደንቅ ሁኔታ ስለ እግዚአብሔር ቃል ተናግሯል። በአንድ ምዕራፍ ውስጥ ከ160 ጊዜ በላይ ተናግሯል። ስርዓትህ፣ ፍርድህ፣ ያፍህ ቃል፣ ሕግህ፣ ትእዛዛትህ፣ ቃልህ፣ ምስክርህ እያለ እያቆለማመጠ በቃ ይናገራል። ደግሞ ለእኔ እንደ ማር፣ እንደ ማር ወለላ፣ እንደ ቀይ ዕንቁ፣ እንደ ብዙ ምርኮ፣ እንደ ብልጥግና፣ እንደ ወርቅና ብር በቃ በለጡብኝ እያለ አያችሁ፣ ንጉሥ ነው፣ ግን የሚበልጥበትን አውቋል ወገኖቼ። ስለዚህ ያ ቃላ የራሱን ሕይወት ከንጉሥ ሳኦል ሕይወት ጋር አገናኝቷል። ንጉሥ ሳኦል 40 ዓመት የነገሰው፣ እሱም 40 ዓመት የነገሰው ግን አይመስልም። ሳኦል 40 ዓመት ሳይሆን 40 ቀን የነገሰም አይመስል፣ ታሪክ የለውም። ዳዊት ግን ተመልከቱ፣ ለምን? የእግዚአብሔር ቃል በሕይወቱ ስላለ፣ ቅድሚያ ለእሱ ስለሰጠ ነው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። በቃ እሱ ደስታዬ ነው፣ ነፍሴ የተጠማች ወደ እግዚአብሔር የሚል ሰው ነበረ። ማቴዎስ ምዕራፍ 13 ላይ የሚታወቅ አለ አይደል? የዘሪው ምሳሌ ምን እንደሚለው፣ ዘሩ የእግዚአብሔር ቃል ነው። ግን ዘሩን አራቱ አይነት መሬቶች፣ አራቱ አይነት የሰው ልብ ነው። መንገድ የደረቀ መሬት፣ ጭንጫ መሬት፣ እሾሃማ መሬትና መልካም መሬት። ቁጥር 23 ማቴዎስ 13 ላይ ምን ይላል? ቃሉን ሰምቶ የሚያስተውል ነው ይላል። ቃሉን የትኛው? በመልካም መሬት ላይ የተዘራው ቃሉን ሰምቶ ምን የሚል? የሚያስተውል፣ እሱም 100 60 30 100 60 እንደዚህ ነው የሚለው። ሁልጊዜ እኛ የለመድነው 30 60 100 አይደለም፣ 100 60 30 ሲሆን 100 ነው የሚጠበቅብህ፣ ካሊያም 60 ነው እና 30 ያደርጋል ነው የሚለው። የእግዚአብሔርን ቃል መስማት ያስፈልጋል፣ ማጥናት ያስፈልጋል፣ ማሰላሰል ያስፈልጋል። በደንብ ጊዜ ሰጥቶ በደንብ ደግሞ ልክ እንደ ጠንካራ ምግብ አጥንት ለመቆርጠም ደግሞ ሲሆን በቃ ጠንከር ያለ የጥናት ህይወት ያስፈልጋል። መጨረሻው ደግሞ በተግባር መኖር ያስፈልጋል። የእግዚአብሔር ቃል ዘወትር እንመገባለን ስንል አንብበን ዞር እንል አይደለም። እሱማ ያዕቆብ ተናግሯል አይደለም? ያዕቆብ ምዕራፍ 1 ላይ ቃሉን ሰምቶ የማያደርገው ፊቱን የተፈጥሮ ፊቱን በመስታወት አይቶ እንደሚሄድ ሰው ይመስላል፣ በኋላም እንደሆነ ይረሳዋል። ቃሉን ሰምቶ የሚያደርግ ግን እሱ በስራው የተባረከ ነው ይላል። ስለዚህ ማድረግ ሌላው ነው። ኤፌሶን 6 ከ10 እስከ 18 ላይ፣ ኤፌሶን 6 ከ10 እስከ 18 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔር ዕቃ ጦር ሁሉ አንሱ አይደለም የሚለው? ውጊያችን ከስጋና ከደም ጋር አይደለም ካለ በኋላ መልበስ ያለባችሁ ነገር ብሎ ይዘረዝራል። የመዳን ቁር፣ የመዳን የራስ ቁር ይላል። ያው ሄልሜትም እንደምንለው ነው። አእምሯችሁ በመዳን ቃል ይሞላ፣ ድኛለሁ፣ የዘላለም ሕይወት አለኝ የሚል እውቀት፣ የእግዚአብሔር መንግስት እውቀት፣ የራስ ቁር ሲል አእምሯችሁ በእግዚአብሔር ቃል ይሞላ። ለምን ትመዙታላችኋ? እንደተናገረው መዋጊያችሁ የመንፈስ ሰይፍ ነው። ኢየሱስ ድንጋዩን ዳቦ አድርግ፣ ለእኔ ስገድልኝ፣ ራስህን እንደዚህ ጣል ሲለው በመለኮታዊ ችሎታው እኮ ሰይጣንን ድራሹ ማጥፋት ይችላል። ግን ያለው እንዲህ ተብሎ ተጽፏል። ስለዚህ አእምሯችን በሞላውም ነገር መልስ የምንሰጠው ሰይጣን ሲያመጣ ግድ የለም ኃጢአት ስራ ግድ የለም ንስሐ ትገባለህ ሲል no፣ ዓለምና ምኞቱ ያልፋሉ፣ የእግዚአብሔር ፈቃድ የሚፈጽም ለዘላለም ይኖራል። በመንገድ ላይ አእምሯችሁ ክፉ ሐሳብ ሲያወጣ እናንተ ደግሞ ሰይጣን በጆሮአችሁ እንኳን ሹክ ሲላችሁ አውሩ። ድምፅ እኔ ድምፅ አውጥቻ ሰው ያው እንትን ሊል ማለት የታመመ ሰው ልትመስሉ ትችላለች፣ ግን መልስ ስጡ። እንዲህ ተብሎ ተጽፏል ያንቺ ጉዳይ ሲል no፣ የኔ ጉዳይ በሰማይ ነው። እግዚአብሔር ረስቶሻል። No፣ እግዚአብሔር እንዲህ ይላል፣ አልረሳሽም፣ በእጄ መጽሐፍ ጽፌሻለሁ ብሏል እያላችሁ ትመልሱለት ሰይጣን ነዶ ነው ካጠገባችሁ የሚጠፋው። ተናገሩት የመንገድ ላይ እንጂ ችግር ወይኔ የማትረባ የማይሳካልህ ሲለን በቃ እንደሆነ እኮ እንደዚህ ነኝ እያላችሁ አትሂዱ።
ልክ በሐሳቡን ሲያመጣላችሁ እናንተ ደግሞ ሰይጣን ሆይ ስማ በሉት። ምክንያቱም የልባችሁን ስለማያውቅ ድምፅ አውጥታችሁ ሰይጣን ሆይ ስማ፣ እኔ የእግዚአብሔር ልጅ ነኝ፣ የእግዚአብሔር መንግስት ወራሽ ነኝ፣ ስሜ በሕይወት መዝገብ ተጽፏል፣ በክርስቶስ ደም ኃጢአቴ ተሰርየዋል፣ እግዚአብሔር አልጥልህም ከቶም አልተውህም ብሎኛል። የጽድቅ ጥሩር ይላል ደግሞ ይላል ሕይወት ነው። ሕይወታችሁ ጽድቅን የተሞላ መሆን አለበት። አለበለዚያ በኃጢአት እየኖርን ሰይጣን መቃወም አትችልም። ምንድነው መጽሐፈ ሲራክ ላይ ነው ምንድነው የሚለው? ኃጢአተኛ ሰው ሰይጣንን ቢቃወመው ራሱን መርገም ነው ይላል። ስለዚህ የጽድቅ ሕይወት ያስፈልገናል። የሰላም ወንጌል ይላል። አሁንም እንቅስቃሴያችን የሰላም ወንጌል ጫማ ስለሚል እንቅስቃሴያችን፣ ሕይወታችን የትም ቦታ ሰላማዊ፣ አገልግሎት ቦታ ሰላማዊ፣ ቤተሰቦቻችን ጋር ሰላማዊ፣ በስራ ቦታ ሰላማዊ፣ በሰፈር በዘመድ ቦታ ሰላማዊ፣ እንቅስቃሴያችን ሰላማዊ ነው ወይ? ወይስ ውይ እሱ መጣ እሷ መጣች ከተባል ጫማችን እንግዲህ መመርመር ነው። ከሰዎች ጋር ያለን ግንኙነት። ስለዚህ በእግዚአብሔር ቃል የተሰራ ህይወት ነው። ለዚህ ነው ጌታ ያለ ቃሉ አይሰራም። ቃሉን ላከ ምን ይላቸዋል? ፈወሳቸው ነው የሚለው። ስለዚህ ቃሉ ውስጥ ነው ሁሉ ነገር ያለው። ቃሉ እኛን ያየናል፣ እኛን ይፈትሸናል። ቃሉ እንደሚመቸን ሳይሆን ቃሉ እንደወደደ ነው እኛን የሚመረምረው። ስለዚህ ቃሉን ማንበብ ያስፈልጋል። ህይወታችንን ሊያየው ይችላል፣ ሊፈተሽ ይችላል። ግን ይፈተሽ። አዎ ያነበናል፣ ራሳችንን ይመረምረናል። በቃ ስጡ ራሳችሁን ለእግዚአብሔር ቃል፣ አስመርምሩ፣ አስፈትሹ። በአንደኛ ነገሥት ምዕራፍ 2:3 ላይ፣ አንደኛ ነገሥት ምዕራፍ 2:3 ላይ ምንድን ነው የሚለው? ዳዊት ሊሞት ሲል ልጁ ሰለሞንን ልጄ ሆይ ዙፋን ወርሰሃል፣ ሁሉ ነገር አለህ፣ ግን ሰው ሁን፣ የእግዚአብሔርን ሕግ ቃል ጠብቅ። ዙፋን የሚጸናው እኔ ስለሰጠሁ አይደለም፣ የንጉሥ ልጅ ስለሆንክ ስለወረስክ አይደለም። ዙፋን እንዲጸና ከእግዚአብሔር ቃል ከሙሴ ሕግ ወደ ግራ ወደ ቀኝ አትበል ይለዋል። ተመሳሳይ ጉዳይ ኢያሱ ምዕራፍ 1 ላይ ከ7 እስከ 9፣ ኢያሱ ምዕራፍ 1 ከ7 እስከ 9 ይህም ሰው በሙሴ እግር ተተክቶ የእስራኤል ሕዝብ መሪ ሲሆን እግዚአብሔር ያለው ምንድነው? እኔ ከአንተ ጋር ነኝ አትፍራ አለው። ግን ዋናው ከእግዚአብሔር ቃል እንዲከናወንልህ ወደ ቀኝም ወደ ግራም አትበል። በቃ ይሄ ነው፣ ይሄ ነው። ስለዚህ ወገኖቼ የእግዚአብሔር ቃል ትመገባላችሁ ወይ ነው ትልቁ ጥያቄ። በቆላስይስ 3:16 ላይ፣ ቆላስይስ 3:16 ላይ ምን እንደሚለው? የእግዚአብሔር ቃል በሙላት ይኖርባችሁ። በሙላት ወገኖቼ ስብከት እያዳመጥን የእግዚአብሔር ቃል አነባለሁ እንዳትሉ፣ ይሄንን ልታዳምጡ ትችላላችሁ፣ ግን በቂ ነው ማለት አይደለም። ስብከት ሙሉ አይደለም። ምክንያቱም በሰው አፍ ነው የሚወጣው። ሰው የራሱ ልምምድ፣ ሰው የራሱን እውቀት፣ የራሱ መረዳት ሊያስገባ ይችላል። እንከን የለውም ብዬ አልናገርም ስብከቴ ላይ፣ እግዚአብሔር መንፈስ ቅዱስ እንዲጠብቀኝ እጠነቀቃለሁ እንጂ። ስለዚህ ብዙዎች ስብከት እያዳመጡ በቃ በቂ ነው ብለው ያስባሉ። የእግዚአብሔርን ቃል ማጥናት፣ መጽሐፍ ቅዱስን በግልህ ማጥናት ግድ ነው፣ ግድ ነው። ወደድንም ጠላንም። ይሄ ማን ነው በ snack መንገድ ላይ በዚች በትንሽ ምግብ የሚኖር? እንደውም ስብከት እንደ starter ነው። ይሄ ምግብ ቤት ትልልቅ ሆቴል ስንሄድ starter ይሰጡ የለም፣ ሾርባ ነገር ወይ አትክልት ነገር ለዋናው ምግብ መቀስቀሻ ነው። ወይም ደግሞ dessert ይባላል። ለምን fruit ምናምን ነገር ምግብ ከጨረስን በኋላ ዋናው ምግብ አለ። ከዋናው ምግብ በፊት ከዋና ምግብ በኋላ የሚቀርብ፣ እኔ ስብከት እንደዛ ነው የማየው፣ ወይ እንደ starter ወይ እንደ dessert ነው። ዋናው ምግብ አንተ፣ አንቺ፣ እኛ ሁላችን የእግዚአብሔርን ቃል በፕሮግራም ይዘን በግል በቤተሰብ ማጥናት ከዕለት ዕለት ከዕለት ዕለት የማጥናት ህይወታችን እየጨመረ እየጨመረ የሚሄድ መሆን አለበት። ዘዳግም 6 ከ6 እስከ 9 አነብና ጨርሳለሁ። ዘዳግም 6 ከ6 እስከ 9። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም በሮች ላይ ጻፈው ይላል። በቃ ካጠገብህ ከህይወትህ ምን አይበል አይለይ። በቃ ጌጣጌጥ ለምንዋብበት አይደለም፣ ልክ የምትዋብበት የኑሮ መሰረት መዋቢያ የእግዚአብሔር ቃል ይሆናል። ወገኖቼ ክርስትና ሕይወታችሁ የሚቀጥል መሆኑ የሚታወቀው በእግዚአብሔር ቃል ላይ ያላችሁ ሁኔታ ነው። እንዴት ነው የእግዚአብሔር ቃል እየጨመረ ነው? ጨምሯል የሚለው ጴጥሮስ እየጨመራችሁ ነው። ትላንት ታጠኑ ከነበራችሁ ዛሬ እያጠናችሁ ነው። መጽሐፍ ቅዱስን በዓመት ነው ጨርሳችሁ ያጠናችሁት? በትጋት ታጠናላችሁ? ጊዜ የለኝም አያዋጣም። ሁሉ ነገር ይቀራል። ነገ በእግዚአብሔር ፊት ስንቀርብ ምላሽ እንዳናጣ ሕይወታችን የሚፈተሽበት ጽናታችን የተመሰረተበት የእግዚአብሔር ቃል ነው። ቃሉን አጥኑ፣ ተግታችሁ መርምሩ። እንቁ የሚያገኝ ሰው ጥልቅ እንደሚቆፍር ከቃሉ ጥልቅ መርምሩ። ከዛ ደግሞ ኑሩት። እውቀት አይደለም። የእግዚአብሔር ቃል የጭንቅላት እውቀት ሳይሆን የነፍስ የሕይወት የኑሮ መገለጫ ነው። ጸጋው ይብዛላችሁ። ሰላም ሁኑልኝ።